የቀይ ባህር ጉዳይ ሲባል ከኤርትራ ጋር ይገናኛል ወይ? ቀይ ባህር ያስፈልጋታል ወይም ደግሞ ወደብ ያስፈልጋታል ኢትዮጵያ ሲባል ለምንድን ነው ከጦርነት ጋር የሚገናኘው ጉዳይ?
ይህን የሚመሩ ኃይሎች በሙሉ ደግሞ ከሻዕቢያ ጋር የሚሰሩ ሰዎች። እያንዳንዱ ታጋይ ይሄንን ማመን እንደ መሰረት ድንጋይ፣ እንደ ዋነኛ አጀንዳ ነው ብላ ስታነሳ መጀመሪያ መምጣት የነበረበት የኤርትራ መንግስት ነው። አቤት አለሁ እሺ ማለት የነበረበት የኤርትራ መንግስት። ጎጃም በቃ እሱ ነው መጥፋት ያለበት፣ ጸረ ኤርትራ ነው ይላል። ግን እንደ ዘመነ ካሴ እኮ ለሻዕቢያ ጋር ነው የሚሰራው። አንድ ኢትዮጵያዊ ሻለቃ አንድ ኤርትራ ውስጥ ይደረግ የነበረ ጦርነትን ሲመራ የነበረ
ወታደሮች ጋር ተገናኘን የሚል ነገር ከህዝቡ የሚመጣውን በጣም አስፈሪ የሆነውን ጫና
እናሳያቸዋለን ሁሉ እኮ ይላሉ። ለምን መሰለሽ የ TPLF ን ጦርነት የመከት ነው እኛ በፕሮፓጋንዳ እንትን ስላልን ነው። አሁን ግን እስቲ ይዩት አይነት ነገር as if በቃ እነሱ ስለከዱ ባንዳ ስለሆኑ።
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ቤተሰቦች እንዲሁም ተመልካቾቻችን ለዕለተ ሮብ ያልናችሁን ፕሮግራሞቻችንን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ። ጤና ይስጥልኝ። እንዴት ነህ? ሰላም ነው?
ሰላም
አለን። እንግዲህ ዛሬም እንደተለመደው አዳዲስ ሀሳቦችን አንስተን እንወያያለን። ሰሞኑን በጣም ያው ብዙ ሰውም ጥያቄ አለው። በተለይ ደግሞ ሚዲያዎች እንቅልፍ ያጡበት ጉዳይ አለ። ከዚህ ከኢትዮ ኤርትራ ጉዳይ ጋር በተገናኘ ምናልባት ብዙ ጊዜ እኛ የወደብ ጥያቄ ባነሳን ቁጥር ጦርነት እንደሚነሳ የሚታሰብበት ሁኔታ ላይ ነው ያለ ነው እና በተለይ ደግሞ ያው ምስላቸውን እንደምናየው ጠቅላይ ሚኒስትር ዶክተር አብይ ደግሞ በዚህ ጉዳይ ላይ ማብራሪያ ሰጥተዋል። የቀይ ባህር ጉዳይ ሲባል ከኤርትራ ጋር ይገናኛል ወይ? ቀይ ባህር ያስፈልጋታል ወይም ደግሞ ወደብ ያስፈልጋታል ኢትዮጵያ ሲባል ለምንድን ነው ከጦርነት ጋር የሚገናኘው ጉዳዩ?
አዎ፣ እንግዲህ የኢትዮጵያ መንግስት ወደብ ያስፈልገኛል ብሎ ወደብ የማገኘው በጦርነት ነው ብሎ ጦርነቱን ደግሞ ከከሌ ሀገር ጋር፣ ከኤርትራ ጋር፣ ከሶማሌ ጋር ከምን ብሎ ጦርነት declare አላደረገም መቼም። ግን ልክ ይሄ ጥያቄ ከተነሳበት ጊዜ ጀምሮ ልክ ይሄ ጥያቄ ኤርትራን ለመውረር ነው፣ አሰብን በኃይል ለማስመለስ ነው የሚል ከራሱ ከኤርትራ አክቲቪስቶችም ከኢትዮጵያዊ ሆነው ለኤርትራ ከሚሰሩ ባንዳዎችም በከፍተኛ ደረጃ ሲራገብ ነበረ። ይሄ አሁን የዛሬውም ምናልባት የቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት ቀጠናውን ለማወክ እየተንቀሳቀሰ ነው፣ የኢትዮጵያን ሚሊሻ፣ የኢትዮጵያን እንትኖች ነጻ አውጪ ምናምን እንደዚህ ቡድን ኢትዮጵያን የሚያውኩ ኃይሎችን እያሰለጠነ ነው ብለው ተናገሩ።
ገንዘብም
አዎ፣ ገንዘብም መሳሪያም እያቀረበ ነው ብለው ተናገሩ። አሁን ይሄ እውነት ነው። ይሄንን የኢትዮጵያ መንግስት እንደ መንግስት ሳይገልጸው ቆየ እንጂ በሙሉ ኢትዮጵያ ውስጥ ያሉ ችግሮች በኤርትራ መንግስት የሚካሄዱ ናቸው፣ ስፖንሰር የሚደረጉ ናቸው። ለዚህ ብዙ ሁለት ነገር ነው። እነዚህም ውለታቸውን ለመመለስ ብዙ ነገር ያደርጋሉ ለኤርትራ መንግስት በፕሮፓጋንዳም በምንም በምንም እንቆማለን ከኤርትራ መንግስት ጋር እንደዚህ እንደዚህ ምናምን የሚሉ ቡድኖች ናቸው። ይሄን የሚመሩ ኃይሎች በሙሉ ደግሞ ከሻዕቢያ ጋር የሚሰሩ ናቸው። እናያቸዋለን በዝርዝር። ለዚህ ይሄንን ነው የተናገሩት እንጂ የኢትዮጵያ መንግስት ወጥቶ ኤርትራ መሳሪያ ስለምታቀበል እንደዚህ ስለምታደርግ ወጋት አለው የሚይዘውም አሰብን ነው አላለም። እንግዲህ ጠቅላይ ሚኒስትሩም ይሄን አስመልክተው የተናገሩትን ማዳመጡ ተገቢ ነው። ኢትዮጵያ የቀየረችው አቋም የለም። እውነቱ ይሄ ነው። ይሄ ብዙ ነገር የሚገልጽልን ይመስለኛል።
በጣም።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የአገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ።
አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ እውነት ስለሆነና logical ነገር ስለሆነ ይሄን አስታኮ ግን ነገ ውጊያ ይነሳል ብሎ የሚያስቡ ሰዎች አንዋጋም፣ ከማንም ጋር መዋጋት ፍላጎት የለም። ሁለተኛ ጉዳይ ኢትዮጵያን ሊወሩ ይችላሉ ሀገራት የሚል ስጋት ያለባቸው ሰዎች አልፎ አልፎ ስለሚነሱ ኢትዮጵያን ማንም ሰው ዛሬ በኃይል መውረር አይችልም። ማንም ለመመከት የሚያስችል በቂ አቅም አለን። በቂ ስንገዛ ስንሸምት የነበርንባቸውን በውጊያ ክፍተት የገጠሙን ነገሮች ማምረት ጀምረናል። እናመርታለን፣ ሰው አለን፣ ጀግኖች ነን፣ ሰው አነካም። ከነኩን ግን ለማንም አንመለስም። ስጋት የለም።
ይሄ ነው እንግዲህ የኢትዮጵያ መንግስት አቋም፣ የኛም እውነቱም ይሄ ነው መሬት ላይ ያለው እውነት። አሁን ምንድን ነው፣ ይሄንን የኢትዮጵያ መንግስት አይለውጥም። ብዙ ነገሮች ተነስተዋል። በሌላ ቪዲዮም ላይ በሌላ መድረክም ላይ ዶክተር አብይ ምን ብለዋል መሰለሽ? ቀይ ባህርን መጠየቅ ማለት፣ ቀይ ባህር ለኢትዮጵያ ያስፈልገናታል ማለት በምንም አይነት ጦርነት ማወጅ ሊሆን አይችልም። ሌሎች ሀገሮች እኮ መጥተዋል፣ ቀይ ባህር ያስፈልጋል ተብሎ ከሩቅ ከሩቅ ቦታ መጥተዋል። Strategic ቦታ ነው፣ ያስፈልጋል። እዚህ ቀይ ባህር ላይ ሆነን እዚህ በምንመሰረተው የጦር ካምፕ interest ኣችንን እናስጠብቃለን ብለው እኮ የመጡ ሀገሮች አሉ።
በጣም ከሩቅ እነ ቻይና፣ እነ ሩሲያ ሁሉ።
አዎ፣ እኛ 140 ሚሊዮን ህዝብ ይዘን እዚህ አጠገብ ሆነን ጉሮሯችን መታነቁ እንደዛ በሆነበት ሁኔታ ቀይ ባህር ያስፈልገናል ማለታችን ተአምር መሆኑ በጣም ነው የሚገርመው፣ ወይም ጦርነት መሆኑ ማለት ነው። ስለዚህ ለምን መጡ አሜሪካኖች፣ ቻይናዎች ለምን መጡ፣ ሌሎች ሀገሮች፣ አረቦች በሙሉ እዚህ ጅቡቲ ላይ የጦር ሰፈር የመሰረቱት ለምንድን ነው? ቀይ ባህር ያስፈልገናል ብለው። በእኛ ደረጃ ግን አያስፈልጋቸውም። ለእኛ የህልውና ጉዳይ ነው። ለእኛ ምግብ ነው። ለእኛ ራሳችንን የመከላከል ጉዳይ ነው። ለእኛ ኢትዮጵያ ራሷን ለመከላከል የጦር መሳሪያ የምታስገባበት፣ ባህር ኃይል ገንብታ ራሷን የምትከላከልበት ጥቃት ቢመጣ፣ ይሄ እኮ በተደጋጋሚ ከቀይ ባህር ጋር የሚነሱ ነገሮች ናቸው ኢትዮጵያን ለብዙ ጥቃት የዳረጉት አይደለ እንዴ? ስለዚህ ይሄንን መጠየቅ ነገም ተነገ ወዲያም ጥያቄውን ያነሱት ሰዎች ጀግና ያሰኛቸዋል እንጂ፣ ቆራጥ ያሰኛቸዋል እንጂ የባህር በራችንን የሸጡ ሰዎች፣ የሸጡ፣ የባህር በር እንድናጣ የተዋጉ ሰዎች ዛሬ ተነስተው ከኤርትራ መንግስት ጋር ሆነው ኢትዮጵያ እንዴት የቀይ ባህርን ጥያቄ ታቀርባለች፣ ልትወር ነው ብለው ሲናገሩ ያሳዝናል።
መብት ነው። በጣም። በነገራችን ላይ ኢትዮጵያዊ ይህን ጉዳይ seriously ማየት ያለብን እኮ አንደኛ የተገነቡት በአጠቃላይ በወደቡ ቦታ ላይ የነበሩት ግንባታዎች በሙሉ በኢትዮጵያ ሀብትና በኢትዮጵያ መንግስት ገንዘብ ነው። አንደኛ እሱም ንብረታችን ነው። ሁለተኛ ትላንት ኢትዮጵያ የነበረች ሀገር ናት። ኢትዮጵያ ውስጥ ሆና ኢትዮጵያውያንን ስንጠቀምበት የነበረው ወደብ ዛሬ ተነስተው ልክ አሁን እንዳልከው ከሌላም ከሩቅም ዓለም መጥተው ቀይ ባህርን እንጠቀም ሲሉ በባዶ ነው። እንደውም እነሱ invest ያደረጉበት ነገር የለም። ኢትዮጵያ ደግሞ invest ያደረገችበት ወደብ ነው እና በምን ያህል ልክ ሆን ተብሎ እነዚህ ቅድም አሁን ያልካቸው ሆን ብለው አሳልፈው የሰጡትን ሰዎች የሆነ ሴራ እንዳለው የሚያሳየው ይህንን ስናስብ ነው። የተገነባውም ወደብ በተለይ ወደ አሰብ ስንመጣ የነዳጅ ማጣሪያዎቹ ሳይቀሩ እዛ አካባቢ ያሉት ሀብቶች በሙሉ የኢትዮጵያ ሕዝብ ገንዘብ ነው እና ይህንን እንኳን ታሳቢ አድርጎ መብቴ ነው ቢል የሚገባውን ጥያቄ እያቀረበ ያለ ሕዝብ ነው ለማለት እንችላለን። አሁን እንዳልከው እነ ሩሲያና እነ ቻይና እንኳን መጥተው እዛ ሊጠቀሙበት ማሰባቸው እንደ ስህተት ያልተቆጠረው ማለት ነው።
አዎ፣ ኢትዮጵያ የባህር በር ስትጠይቅ የትኛውን ይሻለኛል ወይም የትኛውን ልጠቀም፣ የትኛው ነው ቀላል፣ የትኛው ነው ከጦርነት በመለስ easily ላገኘው የምችለው ከሌላው ወገን ስምምነት ሰጥቶ በመቀበል በሚል ያነሳችው ጥያቄ ኢትዮጵያ ከፍተኛ የ hydro power አሁን ውሃ እየገነባች ነው። የውሃ ታንከር ነች። የአፍሪካ ተብሎ ይታመናል። እነዚህ አሉኝ እጄ ላይ፣ እነዚህ ልስጣችሁና እናንተም አካፍሉ፣ share እንደራረግ። በአየር መንገዳችን አለ ትልቅ በዓለም ላይ የታወቀ ትልቅ ዝና ያለው፣ አሁን የተለያዩ ሀገሮች share ከኢትዮጵያ አየር መንገድ የገዙ አሉ። እና እንደዚህ እናደርግ። የኢትዮጵያ አየር መንገድ ብዙ የአፍሪካ ሀገሮችን አብራሪዎች ያሰለጥናል፣ የመሳሰሉትን ድጋፍ ይሰጣል። ከሌሎችም ሀገር ሰርቷል። በዓለም ደግሞ ከፍተኛ ሽልማት ያገኘ ነው። እነዚህ share እናደርግ። ከዛ በላይ ግን ኢትዮጵያ የ140 ሚሊዮን ሕዝብ አገር ነች። ይሄም ሀብት ነው በመሰረቱ በአግባቡ የምንጠቀምበት ቢሆን። ከዛ ውጪ እየለማች ያለች ሀገር ነች። በምግብ ሰብል ራሷን እየቻለች ያለች ሀገር ነች። በዚህ በዚህ share እናደርግ ብላ ስታነሳ መጀመሪያ መምጣት የነበረበት የኤርትራ መንግስት ነው። አቤት አለሁ እሺ ማለት የነበረበት የኤርትራ መንግስት ነው። ቅድም እንዳልሽው እኛ already establish የተደረገ እንትን አለ፣ እዛ ነዳጅ ማጣሪያ ነበረ፣ የወደብ አገልግሎት የሚሰጠው በኢትዮጵያ ሀብት የተገነባ ነው እሱ። Okay፣ ይሄን ወስዷል። ከዚህም በላይ እኮ ወስዷል ሻዕቢያ እዛ። መጨረሻ እኮ ጦርነት ሲደረግ በ90 ዓመተ ምህረት እዛ የነበሩ የተራገፉ የባለ ሀብቶችን የሀገር ሀብት ሁሉ የዘረፈ ነው። አሁንም ተመሳሳይ ነገር እያደረገ አዎ፣ በዚህ የኖረ ነው እሱ። አዎ፣ እና ህገወጥና የሽፍታ ቡድን ነው። ጉልበተኛም ስለሆነ ብቻ አይደለም፣ ህገወጥ ህግ የማይገዛው ስለሆነ ነው። እና መምጣት የነበረበት እሱ ነው። ምክንያቱም አሰብ ወደብ አሁን ተዘግቶ ከሚቀመጥ ይልቅ ከሌላ አገር ጋር ሰጥቶ በመቀበል ቢስማማበት ነው የሚሻለው። ታሪካዊነቱን፣ ይሄ ባለቤትነቱን መብት እሱን ተዩ። እሱ ብዙ ነገሮች አሉ፣ ያው የሚነሱ ነገሮች። የኢትዮጵያ መንግስት ታሪካዊ መብት አለኝ ቢል ይችላል። ብዙ ነገሮች ያው የህግ ሰዎች የሚያነሷቸው ነገሮች አሉ። ግን ምንድን ነው ይሄ እንዳይነሳ አድርገው እዚህ ስልጣን ይዘው የነበሩ በስብሀት ነጋ የሚመራው ቡድን፣ ዛሬም ስብሀት ይሄን ለመዝጋት ነው የሚጮኸው። ለምን? እሱ የኤርትራን ተልእኮ ይዞ TPLFን የመሰረተ ሰው ነው። መለስ ዜናዊ የኤርትራን ተልእኮ ይዞ TPLFን የመሰረተ ሰው ነው።
በጣም።
እነዚህ ሰዎች ይሄንን እንዳይነሳ አድርገው፣ መጠየቅ በሚችሉበት ጊዜ ሁሉ እንዳይጠየቅ አድርገው፣ በ90 በተደረገው ጦርነት ብዙ መስዋዕትነት በተከፈለበት ጊዜ ሊነሳ እየቻለ፣ ጉልበት እያለን፣ አሸንፈን እያለን፣ የህግ ጥያቄዎችን ያኔ ማንሳት እየቻልን ይሄን ሁሉ ደፍነው ዛሬም ይከራከራሉ።
በጣም። በነገራችን ላይ ቅድም እያነሳሁት ነበር፣ እንደውም የኤርትራ ጉዳይ የቅኝ ግዛት ጉዳይ ነው ብለው እንደሚያምኑና እነ ስብሀት ነጋ ይሄ የቅኝ ግዛት ጉዳይ ነው ብለው የሚያምኑት ግን በረሃ ከሄዱ በኋላ አይደለም። እዚህ ስራም ላይ የነበርን ትምህርትም ላይ የነበሩት ግን በኋላ ላይ ወደ በረሃ የወጡት የህወሀት መስራቾች ማለት ነው። የቅኝ ግዛት ጉዳይ እንደሆነ ቀድመን ነው የምናውቀው የምናምነው ነው ብለው የሚናገሩት እና ምናልባት
ሲነሱ እኮ እንትናቸው ላይ ነድፈው ነው የተነሱት። ይኸውልሽ ሲነሱ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው። ይሄ ብቻ አይደለም። እያንዳንዱ ታጋይ ይሄንን ማመን እንደ መሰረት ድንጋይ፣ እንደ ዋነኛ አጀንዳ ነው።
ይሄን ካላመነ ትግሉን አይቀጥልም።
በቃ አይቀጥልም። ይሄን ካላመነ በየጊዜው ይገመገማል። ይሄን ያላመኑ ታስረዋል። ይሄን ያላመኑ ከድርጅቱ ተነጥለው ሄደዋል። የተገደሉም የጠፉም አሉ። የተገደሉ አሉ። ትግሉን አብረው የጀመሩ ሰዎች እዚህ ላይ በጣም የጸና አቋም የነበራቸው ማለት ነው። በ90 ዓመተ ምህረት እኮ ውጊያ ሲደረግ ለቀድሞ ሰራዊት ጥሪ ያደረጉና TPLF ገባ ወደ መከላከያ፣ አሰልጣኙ የተለያየ ሙያ የከባድ መሳሪያ ሙያተኛ ምናምን መጣና ምንድን ነው ያደረጉት? የመጀመሪያ ነገር ኤርትራ ወራናለች፣ አሁን ጦርነቱን እንዴት አድርገን እናጠናቅ ሲል ብዙ ሰው ውስጡ የነበረውን ስሜት አሰብ መግባት አለብን፣ የባህር በራችንን ማስመለስ አለብን፣ እንደዚህ እንደዚህ ያሉ መዘገቡ፣ list out እነዚህን ሰዎች ማለት ነው። ከዛ ልክ የመጀመሪያው ዙር የባድመ ጦርነት ሲያልቅ አመጡና እቺን ሀሳብ አነሷት ለግምገማ deliberately፣ አሰብ ይገባናል መያዝ አለብን ምናምን ብለው ማለት ነው። እኔ ተካፍያለሁ እንደዚህ አይነት መድረኮች ላይ፣ እጁን እያወጣ ሰው አዎ አሰብ አሰብ ምናምን አሉ። በሙሉ አዎ፣ እንዲባረሩ ተደረገ።
ተባረሩ።
ለኤርትራ የሚሰራ የነበረ መንግስት ነው። Even ወቅቶት እንኳን ወቅቶት ይኸው በባድመ ጦርነት እኮ ስንት ጉዳት ነው የደረሰው ትግራይ ላይ? ስንት ሰዎች ናቸው ታፍነው የተወሰዱት እዛ የነበሩት even ጦርነቱ ከመጀመሩ በፊት? ይሄን ያደረጋቸውን ሻዕቢያ ግን አሽከር ስለነበሩ፣ የእሱን ተልእኮ ሊያስፈጽሙ የተቀረጹ ሰዎች ስለነበሩ፣ መጨረሻም ላይ ልክ ጦርነቱ ሲደመደም ስንት የህግ ሙያተኞች ይህን ጥያቄ ማንሳት አለብን፣ እዚህ ድርድር ውስጥ የህግ ሰዎች ይግቡ ሲሉ፣ የአልጄሪያው ፕሬዚዳንት እኮ ቡተፍሊካ እኮ ኢትዮጵያን ሻዕቢያ እንዲወጋ መሳሪያ ሲያቀብል የነበረ ሰው ነው። Okay፣ በአቋሙ ይታወቃል። እሱን መርጠው TPLF ኦች የተዳኙት በዓለም አቀፍ ፍርድ ቤት ይሂድ ሲባል no ብለው፣ ለምን ብሄድ ብዙ ነገሮች ይነሳ ነበር። ስለዚህ እኛ ሻዕቢያ መጀመሪያ ያደረገው ምንድን ነው? የራሱን ሰዎች ከኢሳያስ በላይ ለኤርትራ የሚሟገቱ ሰዎችን TPLF ውስጥ አስገባ።
ያው ዛሬም እኮ እሱን ነው እያደረጉ ያሉት። ወደ አሁኑ ብንመጣ በተመሳሳይ እንግዲህ ያለፈውን የጦርነት ታሪክ እንደ ወንጀለኛ ወይ እንደ ተከሳሽ genocider ደፋሪ ተብለው ሲገልጿቸው የነበሩትን ከትግራይ ሕዝብ ጋር በሁሉም አቅጣጫ ካጣሉት በኋላ አሁን ተመልሰው ከቀድሞ የህወሀት አመራሮች እንዲሁም የሻዕቢያ አመራሮች ጋር እየተገናኙ ነው የሚል በርካታ በተለይ ደግሞ የትግራይ አክቲቪስቶች የሚያነሱት ሀሳብ ነው። እና ይሄ ነገር ወዴት ያመራናል? ምናልባት የእነሱ ፍላጎት ይሆን? አሁን የኢትዮጵያ መንግስት በቀይ ባህር ጉዳይ ጦርነት መክፈት ይፈልጋል የሚለውን አጀንዳ እየፈጠሩ የእነሱን ሀሳብ ምንድን ነው ማራመድ ፈልገው ይሆን ወይ?
አሁን TPLF ከመሀል ሀገር ተገፍቶ ወደ ትግራይ ሲገባ የመጀመሪያ አሁን የ strategic ስህተት አድርጋችኋል ብለው መጨረሻ ላይ ጦርነቱን ሰሜን ዕዝን አጥቅተው ጦርነት ከተከፈተና ከተሸነፉ በኋላ ሲገመግሙ ከኤርትራ ጋር የነበረውን ግንኙነት በዛ ደረጃ ማድረግ አልነበረባችሁም፣ ያ ነው ለውድቀት የዳረጋችሁ የሚል ነገር ያነሱ ኃይሎች አሉ። ለምን ከሻዕቢያ ጋር አብረን ታግለን ውሎ አድርገን በዛ ጦርነት በእንትኑ ጊዜ በመጀመሪያው እዛ ትግራይ በሄዱበት ጊዜ ኢሳያስ ወደ መሀል ሀገር ሲመጡ ከአብይ ጋር ስምምነት አድርገው ወደ አማራ ክልል ወደ ደቡብ እየመጡ ሲሄዱ ኧረ እባክዎትን እኛ አብረን ታግለን አብረን መስዋዕት ሆነን በአንድ ምሽግ እንደዚህ ሆነን እያሉ እነሱ ወደ እነሱ ለማምጣት ይሞክሩ ነበር። ሌሎቹ ደግሞ በባድመ ጦርነት ወቅት ከፍተኛ አመራር ላይ ሆኖ ሻዕቢያ እንዲመታ፣ ኤርትራ ትያዝ፣ አስመራ እንግባ ሲሉ የነበሩ እንደነ ጻድቃን፣ እንደነ ስዬ አብርሃ እንደዚህ የመሳሰሉ ሰዎች ደግሞ ኢሳያስ ይበቀለናል ይሄንን መንገድ ካገኘ ብለው እነ ስዩም መስፍን ምናምን ያ ስምምነት እንዲዳፈን አደረጉ ምናምን። አሁን ግን ሲያስቡት ምርጫ የላቸውም። TPLF እየከሰመች ስትመጣ መንግስትን በኃይል ሊገለብጥ የተቋቋመ ድርጅት ነው፣ እንደ አዲስ ካልተደራጃችሁ በስተቀር ይሄ ሲባሉ የተወሰነው ቡድን ከኤርትራ ጋር መስራት አለብን። አንዱ እኮ አንዱ አሁን የልዩነታቸው መንስኤ
ለሁለት ለሶስት ተከፈሉ።
አዎ፣ አንዱ ነጥብ ይሄ ነው።
ህወሓቶች።
አንዱ ነጥብ ነው። ስብሀት ነጋ ምን ብሏል? በዛ ሰዓት አሜሪካ እንደገባ የፕሪቶሪያው ስምምነት ማድረጋችን አትራፊ አድርጎናል፣ በአግባቡ ልንጠቀምበት ይገባል። ግን ይሄን ይላል።
ሌሎቹም ይላሉ።
በአግባቡ መንዝረን፣ ምክንያቱም ፌዴራል መንግስትና የኤርትራ መንግስት እንዲጣላ አድርገናል። የአማራ ኃይሎችና የፌዴራል መንግስት ተጣልተዋል። Okay፣ ለምን እኛ TPLF ን ትጥቅ ሳታስፈቱ እኛን እንደዚህ አድርጋችሁ። አንዱ ግን እንትን የፈጠረው የለውጡን መንግስት ከፍተኛ ድጋፉን ያናጋበት የስብሀት መፈታት ነው። Okay፣ የስብሀት መፈታት ነው።
ለምን ተፈቱ የሚል።
ይሄ ሰውዬ ግን ሄዶ እቺን እንጠቀምባት ይላል። ስለዚህ እዛ ቁጭ ብሎ አሁን ምንድን ነው እነዚህ የተወሰኑ ቡድኖች ከኤርትራ ጋር ስሩ ያላቸው አሉ። አዎ የመስራት ሀሳብ አላቸው። ስትራቴጂ ቦታዎች አሁን ይሄ የምዕራብ ኮሪደርን እነ ወልቃይት አካባቢን እነዚህን TPLF ብቻዬን ይሄ ነውጠኛው ኃይል ወይም አልሞትኩም እያለ የሚፍጨረጨረው ኃይል ይሄን መያዝ አለብኝ ይላል። ይሄን ለመያዝ support የሚያደርገኝ ወይም አብሬ መሰለፍ ያለብኝ ከሻዕቢያ ጋር ነው ይላል። ከሻዕቢያ ጋር በግልጽ እኮ ለምሳሌ ነዳጅ ከኤርትራ የምናገኝበትን ሁኔታ ማመቻቸት አለብን። ለምን ይሄ እጥረት ሊገጥመን ቢችል እንኳን ብለው እንደዚህ አይነት calculation እንደሰሩ እኮ ያው በይፋ እየወጣ ነው። ስለዚህ ፍላጎቱ አላቸው። Okay፣ አሁን ደግሞ ልክ እቺ ነገር ስትነሳ ባለፈው ሙላቱ ተሾመ እንደዚህ ሲሉ ኤርትራ ሊወር ነው ሊወር ነው ጃዝ እያሉ ያው ኢሳያስንም ወደ አዋጅ ወደ ምናምን ይሄ ዜጎቹን ወደ መጥራት ወደ ምናምን እየወሰዱ የሚንጫጩት እነሱ ናቸው አይደል? ኢትዮጵያ መንግስት ጦርነት ውስጥ እገባለሁ አላለም። ለምን አሁን ጦርነት ውስጥ ባይገባ ልማት ላይ ቢያተኩር ይፈልጋል። ለምን ብዙ የጀመራቸው የልማት ስራዎች አሉ።
አዎ፣ አይ ልዩነቱ ምንም ግልጽ እኮ ነው። እነሱ ሰላም ካለ መኖር አይችሉም የሚለውን ተግባብተንበታልና እንደውም የቀድሞ ታጋዮቻቸው ማለት ወደ ሰራዊቱ እንዲቀላቀሉ ጥሪ እያቀረቡ ነው የሚል መረጃ ትላንት አይቻለሁ። አብሯቸው ለመስራት ፈቃደኛ ያልሆኑትን እያባረሩ የቀድሞዎቹ ደግሞ ወደ እነሱ እየጠሩ ነው የሚለውን ነገር ስንሰማ ያው የትላንትና ታሪካቸው ነው ይሄ ሽክርክሪት። ሰላም ከሆነ እነሱ አንድም ቀን እንደማያድሩ ያውቃሉ። በህግም ተጠያቂዎች ናቸው። በተለያየ መንገድ ብቻ እነሱ ህግ ፊት የሚቀርቡ ሰዎች ናቸው። ያውም ህግ ፊት የሚቀርቡት እድለኞች ከሆኑ ነው እንጂ ህዝቡ እነሱ ላይ አሁን የተነሳበትን መንገድ መቀልበስ አይቻልም። ስለዚህ ይመስለኛል ሁሌ በጦርነት በግርግር መኖር የሚፈልጉ ሰዎች እንደሆኑ ይታወቃልና ምናልባት እኔ እንደውም ሰሞኑን ምን እያልኩ ነበር፣ የዶክተር አብይን በጣም አንዱ የምናደንቅበት ምክንያት ነገሩን ቶሎ በሰላም ለመቋጨት የሄዱበት መንገድ ነው። ምክንያቱም እነሱ አስበው ወደ ትግራይ የሄዱት ልክ እንደ ደርግ መንግስት እንደ ደርግ ስርዓት 17 ዓመት እዛ በጦርነት ታሪክ ውስጥ እንዳሳለፈው የአሁኑም ላይ የለውጥ መንግስትም ላይ ተመሳሳይ ስራ ተመሳሳይ ሴራ ታስቦ የተጀመረ ጦርነት ነበርና ያንን መድገም አለመቻሉ ነው እነሱን አሁን በጣም ተሸናፊ ያደረጋቸው። ምክንያቱም እነሱ የሚገብሩት ወጣት ሁልጊዜ ማምጣት ይችላሉ። ህዝቡ ደግሞ ምንም አማራጭም አልነበረውም። አሁን ነው መተንፈስ የጀመረው። አሁን ነው ሀሳቡን እንኳን መግለጽ በነጻነት መናገር የጀመረው እና ይሄ ሁሉ ሳይመጣ ነበር እነሱ እድሜ ልካቸውን እያዋጉ እየተዋጉ የኢትዮጵያንም መንግስት ከልማት ይልቅ ልክ እንደዛኛው ዘመን ጦርነት ላይ መጥመድ ተፈልጎ የነበረው። ስለዚህ ያ ለመሆኑ ራሱ ለእነሱ በጣም ትልቅ ኪሳራ እንደሆነ ያውቃሉና ለዚህ ነው እችን ትንሿን ክልል ይዘው ልክ አሸናፊ መሆን እንደሚችሉ። አሁን እኮ በጣም በሚያሳዝን ሁኔታ ይህንን የፕሪቶሪያ ስምምነት ለመዘጋጀትም ተጠቅመንበታል ይላሉ እኮ። ድጋሚ ያው
እኮ አዎ፣ ትንፋሽም ለማግኘት አንዱ ነገር እኮ ትንፋሽ ማግኘታቸው ነው፣ ከሞት መዳናቸው ነው። እነዚህ መሰሪ ሰዎች ከሞት መዳናቸው ነው። ስብሀት ነጋን እኮ እንደው ዝም ብሎ ለትዝታ ያንን ቪዲዮ በኋላ ላይ ቢገባ ደስ ይለኛል። ስብሀት ነጋን ከተራራ ላይ ተሸክሞ ያወረዱት የሰራዊት አባላት እና ከዛ ሲጋራ እንዳይጨስ ምግብ እንዲበላ እስትንፋሱ እንድትመለስ አድርገው ይሄንን
መላው ቤተሰብ እሱ ብቻ አይደለም።
አዎ፣ ልጁ አሁን ሁልጊዜ እየወጣ ይመሰክራል። ልጁ አለ፣ አሁን ሁልጊዜ የሚመላለስ ቪዲዮ አለ። ልጁ መከላከያ ያደረገላቸውን ነገር ይናገራል። እሱ ልጅ ሰው ስለሆነ፣ ሰው at least ከሰይጣን ውስጥ የተወለደ ሰው ስለሆነ ልጁ ማለት ነው። የሰው ሰብዕና ስላለው ያው ፊደልም ስለቆጠረ ምናምን ይሄ ሰውዬ ተመልከች፣ ያን ሁሉ ያደረገለትን መንግስት ከርቶ እንደገና ሌላ ጦርነት ከጎረቤት ሀገር ጋር ሆኖ ያውጅበታል። እንደገና እዚህ ከመጣ በኋላ ተፈቶ በሱ ምክንያት የተፈጠረው ነውጥ ከፍተኛ ነው። አስቢ።
በጣም።
አዎ፣ ይሄን ሁሉ ያደረገ ታሞ እኮ ታክሞ እዚህ እኮ ምንም እኮ ሕክምና አጥቶ እኮ ሊሞት ይችል ነበረ። ገባሽ? በዛ ደረጃ ሆኖ ለምን እድሜውም ከፍተኛ ነው፣ ታሞም የነበረው በጣም critical ነው። ግን ከዛ ሁሉ በኋላ ወጥቶ ይሄ ሰውዬ ሌላ ጦርነት ያውጃል። በነገርሽ ላይ ሁሉም ናቸው ይሄ ሻዕቢያ የቀጠራቸው ሰዎች የሰው ሰብዕና የሌላቸው። ለምን ባንዳ ስትሆኚ አገርሽን ስትከጂ እንደዚህ ነው። እኔ አሁን ወደኋላ ሄጄ ሁሉ የቀድሞ ሰራዊት የፈረሰበት ይሄ ሳቦታጁ ውስጡ በነበሩ የሻዕቢያ ሰዎች ነው የሚል አለኝ። አሁን እኔ ይሄን እንዳስብ ያደረገኝ ምን መሰለሽ? ባለፈው ትንሽ ቆየት ብሏል፣ ግን የአንድ የቆየ ቪዲዮ ሳይ፣ of course የቆየ አይደለም፣ ብቻ ከአንድ ወር በፊት እንደዚህ ይሄ የቀይ ባህር ጉዳይ እንደተነሳ የመጣ ነው። ዳዊት ወልደ ጊዮርጊስ የሚባል እንግዲህ የአማራ እንትንን አቋቁሞ ወለጋ የአማራ ነች፣ ይሄ በሙሉ በአማራ ስም የነበረና ወደ ኦሮሚያ ስሙ የተቀየረ ሁሉ መቀየር አለበት፣ ሌላው መምራት አይችልም፣ አማራ ነው የሚመራው የሚል እንትን አቋቁሞ ይሄ የአማራ ጽንፈኝነትን አጉልቶ ቡድን በማደራጀት ትልቅ role ያለው ሰው ማለት ነው።
ፋኖን በመደገፍ።
አዎ፣ እሱ በቀይ ኮከብ ዘመቻ ጊዜ በ1974 እኮ እዛ ትልቅ አመራር ነበር ኤርትራ ውስጥ። Okay፣ ይሄ ሰውዬ እንትን ላይ ርዕዮት ሚዲያ ላይ ቀርቦ ይጠይቀዋል። አሰብ ኢትዮጵያ አልነበረችም ወይ ይለዋል። አልነበረችም ይለዋል። መቼም ይላል። መቼም እኔ ከፌዴሬሽኑ ጊዜ በፊት ሁሉ በጣሊያን፣ በእንግሊዝ፣ በፌዴሬሽን የነበርኩ ነው አለ። በእርግጥ ልክ ነው። አሁን እሱ በሰው እድሜ የሚኖር ነው። እሱም እንደ ስብሀት በዛ ጊዜ ሁሉ አውቃለሁ፣ ሆና አታውቅም ይለዋል። ደጋግሞ ሲጠይቀዋል no ይለዋል። እሺ፣ ስትገነጠል ራስ ገዝ አልነበረችም ወይ? አሰብ ራስ ገዝ፣ ኤርትራ ራስ ገዝ ለብቻ ማለት ነው። ትግራይ ራስ ገዝ ተብሎ ታውጆ ነበረ። ያው ለተወሰነ ጊዜ ቆይቷል ይሄ የራስ ገዝ አስተዳደር። እና የቅኝ ግዛት ሕግ አንድ የሚገነጠል ሀገር ነፃ ሲወጣ ይዞ የሚገነጠለው ያንን በመገንጠል ወቅት የነበረውን ድንበሩን ነው ይላል። ስለዚህ አሰብ ራስ ገዝ ነበረች ሲል አልነበረችም፣ በኤርትራ ስር ሆና ነው። በፍጹም ይሄ አያዋጣም። በመጨረሻ ምን ይለዋል? እርስዎ ኢትዮጵያ ግን ምንም የባህር በር የማግኘት ተስፋ የላትም ማለት ነው። ተስፋ የላትም ይላል በኩራት። አንድ ኢትዮጵያዊ ሻለቃ፣ አንድ ኤርትራ ውስጥ ይደረግ የነበረ ጦርነትን ሲመራ የነበረ፣ ይሄ ምንን ነው የሚያሳይሽ? ልብ አድርጊ። ለምሳሌ ቀይ ኮከብ ዘመቻ እኮ የመጨረሻው የሻዕቢያ እስትንፋስ የምትቆምበት ናቅፋ የሚባል ተራራ ሊያዝ ሲል አቁሙ ተብሎ ሰራዊቱ ቆሞ ነው እንደገና የተጨፈጨፈው። ሰራዊቱ እንደገና ወደ ኋላ ና ተብሎ ነው ተከቦ የተመታው። የቀድሞ ሰራዊት በጀግንነት እየተዋጋ እያለ ጦርነቱ ሊያልቅ ተቃርቦ እነዚህ sabotage የሚሰሩ ሰዎች ደርግ ውስጥ ነበሩ። ይሄው ይሄን ነው እኮ የሚገልጽልሽ። ኤርትራ ኢትዮጵያ እንደነበረች አያምንም ይሄ ሰውዬ። አሰብ ሌላው ቀርቶ አሰብ ወደብ ኢትዮጵያ እንደነበረች አያምንም። እዛ ውስጥ ቁጭ ብሏል። ባርኪ አይ አየሩን በጣም እንዳልሰው ብዬ ነው እንጂ የእሱ ታሪክ ብዙ ነው። መፈንቅለ መንግስት፣ የ1981 መፈንቅለ መንግስት ሲደረግ ውጭ ሆኖ የመራው ዳዊት ወልደ ጊዮርጊስ ነው። እኔ interview አድርጌው በኩራት አዎ እኔ ነኝ ውጭ ነው የመራሁት ምናምን ብሎኛል። በኩራት የከሸፈ ነው ግን የመራው። በከሸፈ ነገር ሁሉ ይኮራል ሰውየው። ከብዙ የከሸፉ ነገሮች ጀርባ ያለ ነው። By the way ዳዊት አሁንም የሚመራው ይሄ ጽንፈኛው እንትን ከሽፏል፣ ግን ያቅራራል። እና እሱ ምን አለ፣ 81 ውጭ ሆኖ መርቶት ይህንን መፈንቅለ መንግስት ከሻዕቢያ ጋር ጫካ ሄጄ ስለ መፈንቅለ መንግስቱ ተነጋገርኩ ይላል። መፈንቅለ መንግስቱ ከሚደረግበት ቀን በፊት፣ በዓለም ላይ እንደዚህ አይነት ነገር ከ deadline ኑ በፊት የአንድ መፈንቅለ መንግስት ሚስጥር ለዛውም ለጠላት፣ imagine፣ ይሄን አውጥቶ ሻዕቢያ ይሄ መረጃ ለደርግ እንዲደርስ አድርጎ፣ ለምን እሱ ነው የሚያዋጣው። ሻዕቢያ ከኢትዮጵያ ጋር መደራደር አይፈልግም ከኤርትራ ነጻነት ውጪ፣ ወያኔም እንዲደራደር አያደርገውም። ዋናው የመገንጠሉ ተልዕኮ አስፈጻሚ። ስለዚህ ምንድን ነው ያደረጉት? ይሄን መረጃ፣ ይሄንን ከማዕድን የከበረ መረጃ ለደርግ እንዲደርስ አድርገው ደርግ ጀኔራሎቹን ጨፈጨፈ። ከዛ በኋላ የኢትዮጵያ ሰራዊት ተሸነፈ። ምንም ጥያቄ የለውም። ከዛ በኋላ የነበሩ ውጊያዎች ምንም ውጤት ሊያመጡ አልቻሉም። ይሄንን የሰሩ ሌሎችም ያን ሰራዊት በሻጥር እንዲሸነፍ ያደረጉ፣ የያዛቸውን ቦታዎች እየለቀቀ እንዲወርድ፣ ስንት strategic ቦታ፣ በ75 ዓመተ ምህረትም ሀ ቅርጽ ውስጥ የገባ ሻዕቢያ ነው ከዛ ሰብሮ እንዲወጣ የተደረገው። ይሄንን ያደረጉ ሰዎችን ማደራጀት ችሏል። ሻዕቢያ በዚህ በጣም የሚደነቅ ጠላትም ቢሆን ማለት ነው። በሰው መንግስት ውስጥ የራሱን ሰዎች አቁሞ መንግስት የሚያፈርስ ኃይል ነው። እስራኤሎች እንደዚህ ያደርጋሉ። By the way
አሁንም ግን ኢትዮጵያ ውስጥ በዚህ ልክ የሻዕቢያ ጣልቃ ገብነት እንዳለ ይታወቃል አይደል?
አለ በሙሉ ይሄ አማራ ንቅናቄ የምትይው
Even በከተማ ውስጥም ባለው አደረጃጀት ውስጥ ያሰጋል። ምናልባት
ሻዕቢያ በዛ ደረጃ ልጠብቂው የሚገባ ኃይል ነው። በጣም ክፉ ሴረኛ ነው።
ትላንት አንድ እንደዚህ አክቲቪስት ኤርትራዊ ምን ሲል ሰማሁት? እርግጠኞች ሆነው ጦርነት እንደሚነሳ ማለት ነው። ዋናው ምንድን ነው አሁን እሱ ሊል የፈለገው ልክ ብቻ አልተግባቡም። ሁሉም ስላልተግባቡ የሚሰማውንም ሰው ግራ የሚያጋቡ ሀሳቦች ናቸው የሚያንጸባርቁና የትግራይን መሬት አመድ እናደርገዋለን፣ ስለዚህ እዛ አካባቢ ያላችሁ ኤርትራውያን ውጡ፣ አዲስ አበባም ያላችሁ ኤርትራውያን ውጡና ወደ ፋኖ ግቡ ነው የሚለው።
አዎ፣ ይሄ ያልገባው አሁን ይኸውልሽ እንዳልሽው ነው። አልተግባቡም።
አልተግባቡም።
አልተግባቡም። ሻዕቢያ ከወያኔ ጋር፣ ከዚህ ከተገነጠለችው ወያኔ ጋር፣ ከተወሰኑ ጀነራሎች ጋር ለመስራት ይፈልጋል። የሻዕቢያ ጀነራሎችና እነዚህ የተገነጠሉ ጀነራሎች ተገናኝተው መምከራቸው በጣም ግልጽ ነው። በጣም ግልጽ የወጣ ነገር ነው። ይሄን አድርገዋል። ከዛ ውጪ እነዚህ ራሳቸው የምታያቸው ይሄንን ወጣት እያስጨፈጨፉ ለሻዕቢያ ትርፍ የሚሰሩ አክቲቪስቶች ወጥተው አብራችሁ ስሩ እያሉ ምክር እየሰጡ ነው። ምንድን ነው የሚሉት እነሱ? ትግራይም ፋኖም፣ ትግራይ ስል ይሄ የእነ ደብረ ጽዮን ቡድን፣ ፋኖም ሸኔም ሻዕቢያም ሆኖ ብቻ የአብይ መንግስት ጣሉ ነው የሚሉት እነሱ። የአብይ መንግስት መጣል ምንድን ነው? የአብይ መንግስትን መጣል የሚያስገኘው ትርፍ ለኢትዮጵያ? እነዚህ ኢትዮጵያኖች እንደዚህ የሚሉ ማአት አሉ። አሁን እነ አንዳርጋቸው ጽጌ፣ አንድ ደግሞ ፕሮፌሰር መሐመድ የሚባል የሶማሌ ተወላጅ አለ። ከኢሳያስ በላይ ኢሳያስ ልሁን የሚል፣ ሁልጊዜ on behalf of ኢሳያስ ነው። እሳቸው እንዲህ ብለው፣ እሳቸው እንዲህ ብለው፣ በቃ ስለ ኢሳያስ ነው መግለጫ የሚሰጠው። የሻዕቢያ አክቲቪስቶች ደግሞ refer ሲያደርጉ ኢትዮጵያዊ ፕሮፌሰር ምናምን ይሉታል። ሁልጊዜ ነው የሚያወጡት። አሁን ሰሞኑን በጣም በቃ እሱ ነው አየሩን የያዘው በሙሉ። እና ኢትዮጵያን የሚኮንን ኢትዮጵያዊ፣ ኢትዮጵያ ላይ ጦርነት የሚያውጅን ኃይል፣ ኢትዮጵያን የሚያፈርስን ኃይል የሚያደንቅ፣ ስለሱ ፕሮፓጋንዳ የሚሰራ በጣም ነው የሚያሳፍረው። እና ይሄ እየተደረገ ነው። ግን ቅድም ያልሽው ልክ ነው። አሁን አብረው እየሰሩ ነው። አንዳንዱ ተነስቶ የድሮ ቦታ ላይ የቆመ update ያልሆነ አክቲቪስት አለ። አሁን ከኤርትራውያኖችን በኩል አሁን አንድ ጠዋትም ስሰማ የነበረው ጎጃምን ደግሞ ሲያወቅስ ሰማሁት። ጎጃም በቃ እሱ ነው መጥፋት ያለበት፣ ጸረ ኤርትራ ነው ይላል። ግን እንደ ዘመነ ካሴ እኮ ለሻዕቢያ ጋር ነው የሚሰራው።
ታዲያ እዛ ያሉት አመራሮች ጦርነቱን እያገዙ ያሉት ኤርትራውያን አይደሉ?
በዋናነት ኤርትራውያኖች እየገደሉ የአማራን ወጣት እንዲማረር እያደረጉ፣ ሀገሩን እንዲጠላ እያደረጉ፣ ኢትዮጵያ የምትባል አታስፈልገንም እያሉ ቅስቀሳ እያደረጉ ያሉ ይሄ ፕሮፓጋንዳ የሻዕቢያ ነው። በመሰረቱ ስሪቱ ሻዕቢያ ውስጥ የተሰራ መሆኑን ታውቂያለሽ። ይህን የሚያደርጉለትን ሁሉ የሚሳደቡ ምናምን አሉ። አብዛኞቹ ግን ኢትዮጵያዊነት ላይ ያው ዘምተዋል። ኢትዮጵያን እያስፈራሩ ነው። እነዚህ ሻዕቢያዎች ናቸው። ብዙ ኤርትራውያኖች በእውነቱ ከኢትዮጵያ ጋር እንትን ያሉ አሉ። አንዱ ይሄ ነው። ሌላው እኔ የሻዕቢያ ጋር ሰዎች ሲሰሩ በጣም የሚገርመኝ፣ በተለይ የትግራይ ተወላጆች ሲሰሩ፣ ሻዕቢያ እኮ ማለት ኢትዮጵያውያንን የሚንቅ፣ በድራማዎቹ በዘፈኖቹ በምን እኮ የሚንቅ፣ ምንም ሳይሆን እኮ ነው። ሻዕቢያ አሁን ምንድን ነው፣ ምን ስለሆነ ነው አሁን ሰው የሚንቀው? አንቺ ስታየው ልማት ያልሰራ
ያው ያ የቅኝ ግዛቱ ውጤት ነው።
የቅኝ ግዛቱ ውጤት፣ ያ inferiority በፈጠረበት ነገር አጋመ ይላል፣ ሀድጊ ይላል። እንደዚህ ነው እኮ የሚሉት በመሰረቱ። ሰዎችን እኮ ሰብስበው ከዛ ሲያባርሩ በዛ በእንትኑ ጊዜ ሀብታቸውን ነጥቀው ምን ብለው ምን ብለው እዚህ መጥተው የላስቲክ ቤት ሰርተው ሲኖሩ አብዛኞቹ ትግራውያን ናቸው፣ ተጋሩ ናቸው አብዛኞቹ። እነዚህን እኮ
ተጋሩና ከሌላ ብሔር ጋር ተጋብተው ልጆች የወለዱ
የወለዱ ናቸው። Even ከኤርትራ ጋር፣ ይኸውልሽ፣ ከኤርትራ ጋር መጋባትን ይሄ አሁን በአንዳው አባቱ ወይም እናቱ ኤርትራዊ ሆኖ እንደሱ የሚጠረጠሩ ብዙ ሰዎች አሉ። አሁን ኢትዮጵያውያን አክቲቪስቶች እነሱ ኤርትራዊ ነን ብለው ያስባሉ። ሻዕቢያ እኮ ከአማራ የተዋለደ፣ ከትግራይ የተዋለደ እኮ ኤርትራዊ አይደለም ብሏል እኮ። በዚህ በሪፈረንደሙ ኤርትራ አይደለም፣ ኤርትራ ውስጥ አይገባም ብሏል። በጦርነቱ ጊዜ እነዚህ ኤርትራዊ ናቸው ተብለው ከዚህ ሲሳደዱ አልቀበልም ብሎ የመለሳቸው ሰዎች አሉ።
ከሌላ ጋር ተዋልደዋል።
አዎ፣ አንድ ድራማ ላይ አዎ፣ አንድ ድራማ ላይ ልጅቱ አርግዛ፣ okay፣ ያረገዘችው ከኢትዮጵያዊ ነው እና እዛ ምን ይላሉ ተሰብስበው፣ ምን ትደረግ፣ ጠላታችንን በሆዷ ይዛለች፣ ምን ትደረግ ብለው እንደ ድራማ አድርገው እጅ ምናምን እያወጡ
ከዛም ልከዋል።
ግማሹ ያው ትገደል ይላል፣ ግማሹ አይ ሆዷ ተቀዶ ይውጣ እና ይጣል ምናምን ይላል። ይሄ እውነት ነው፣ ድራማ ሰርተውበት ነው። ይሄንን አስቢ። በዚህ ደረጃ ሻዕቢያዎች ለኢትዮጵያውያኖች ንቀት ያላቸው፣ እንደ አሽከር የሚመለከቱ፣ ብዙ ትግሬዎችን እዛ ሲሰሩ የነበሩ ኤርትራ ውስጥ ንብረታቸውን እየወረሱ ሲያባርሯቸው እየሰደቡ አጋሜ እንደዚህ እያሉ፣ ኤርትራ ውስጥ ልብ ትግራይ የሚባል አንድ ቦታ አለ፣ እንደዚህ ጠመዝማዛ ምናምን። በዚህ ደረጃ ነው ትግራዮችን የሚገልጿቸው።
በጣም በጣም።
አዎ፣ እንደዚህ ያደረጓቸውን ሰዎች አሁን ከእንትን ጋር ይሰራል፣ ሰርቶ ሊያሸንፍ፣ ያኔ ሲያሸንፍ ግን ቀጥሎ የሚመታው ይሄንን ነው። ይሄንን አብሮት ሄዶ እንዲያሸንፍ ያደረገው ነው። ያው አያሸንፍም፣ እሱ መቼም አያሸንፍም። እሱ ኤርትራ አሁን በውጊያ
አይ የማትሞት ምላስ ስላለች ነው እንጂ እነሱም አያደርጉትም እኮ፣ እንደ ፕሮፓጋንዳውን እንጠቀምበት እድሜ መራዘሚያ ስለሆነ ይመስለኛል እንጂ ከዚህ በኋላ ከኢትዮጵያ መንግስት ጋር፣ ከኢትዮጵያ ሕዝብ ጋር፣ በአጠቃላይ ከኢትዮጵያ መንግስት ጋር ሳይሆን ከኢትዮጵያ ሕዝብ ጋር የሚያደርጉት ጦርነት ይኖራል ብዬ አላስብም። ግን ቅድም እንዳልነው በሰላም የመኖርን ባህል ስላልተለማመዱ፣ ባህሪም ስለሌላቸው ሁሌም ያው የአሸባሪነቱን ጉዳይ ይጠቀሙበታል ብዬ ነው የማስበው። ምናልባት እያጠቃለን ነው እንሂድ። ከዚህ በኋላ በተለይ ደግሞ በትግራይ አካባቢ ያለው ሁኔታ የኢትዮጵያ መንግስት በተለየ ትኩረት ሊሰጠው የሚገባ ጉዳይ እየተፈጠረ ያለ ይመስለኛል። እየሰጠውም ነው። በእርግጥ በቅርቡ እንግዲህ የተላከ ገንዘብ አለ። ከዚህ ቀደም የተላከውን ገንዘብ ሲያቃጥሉት አይተን ነበረ። ምናልባት ዛሬም ደግመን እንየው። የታተመውን የ200 ብር አዲስ ብር እንደወጣ ኖት የሚያቃጥሉበት አንድ ፓርት አለ። ቪዲዮን እናሳይና።
ዞሮ ዞሮ እሱ ከእንትን የተሰረዘ ገንዘብ ከሆነ ምንም ባንክም እኮ ያቃጥላል የተወሰነ እንትን።
አይ በረሃ ሊሄዱ ሲሉ ይዘውት መሄድ አልቻሉም። የነበረው አማራጭ ለህዝቡ ደግሞ መስጠት አልፈለጉም። ምክንያቱ ህዝቡ ጋር እንደውም ዶክተር አብርሃም ተከስተ የተናገሩትን አንድ ወቅት ላይ የሆነ ወጣት ጽፎ ታይቼዋለሁ። ለምን ብሩን እንዲህ ከምናደርግ ለህዝቡ ለምን አንሰጠውም ሲሉ ፈቃደኞች አልነበሩም ለመስጠት። እና ለምን የሚለውን የራሳችንን ደግሞ ስንረዳው በዛ በመስጠትና ባለመስጠት መካከል ሰጥተውት ሄደው ቢሆኑ ለህዝቡ ተመልሶ እነሱን ተከትሎ ወደ በረሃ የሚገባ ወጣት አይፈጠርም ነበረ። ምክንያቱም ኢኮኖሚካሊ ተቸግሮ ስራ ፈቶ ትምህርት አቋርጦ የነበረ ወጣት ነው እና ያንን ነገር አድርገው ቢሆን ኖሮ አይሄድም፣ አይከተላቸውም። በዛ ጦርነት ላይም እነሱን ለማዳን መስዋዕትነት አይከፍልም ነበርና ለዛ ነው። በተጨማሪ ደግሞ ሲያቃጥሉት ይታያል በጣም በሚገርም ሁኔታ። እንደውም በቅርቡ አንድ ወጣት የጻፈውን አይቻለሁ። ወደ 50 ሚሊዮን አካባቢ ነው የተቃጠለው የሚባለው። እና በዚህ ልክ በኢትዮጵያ ሀብትና በኢትዮጵያ ገንዘብ ላይ እንዲህ አይነት ወንጀል የሚሰሩት ሰዎች ባሉበት አሁንም ተመሳሳይ ከኤርትራ ከሚባል ወይም ሻዕቢያ ከሚባል የኢትዮጵያ ጠላት ጋር ደግሞ አብረው እየሰሩ ናቸው የሚባሉ ሰዎች ባሉበት ክልል አሁንስ የተላከው ገንዘብ በኃላፊነት ህዝቡ ጋር ይደርሳል ብሎ ማመን ይቻላል ወይ? ባለፈው አንድ ወቅት ላይ አንስቼ ነበረ። የኢትዮጵያን አሁን የሚላከውን የፌዴራል መንግስት የትግራይን በጀት የቀድሞ የህወሀት ባለስልጣናት ለመኖሪያ ኪራይ፣ ደሞዝ፣ ለጠባቂዎቻቸው እየተሰጠ ያለ ገንዘብ ነው እና የትግራይ ህዝብ ጋር መድረሱን በምንድን ነው ማረጋገጥ የሚቻለው? ምናልባት የመንግስት አላቅም፣ በዚህ ልክ እኛ መረጃው ካለን መንግስት የለውም ብዬ አላስብም። እና እንደው ከዚህ በኋላ
ያው እንግዲህ ጊዜያዊ መንግስቱ ነው መቼም። አሁን ጊዜያዊ መንግስቱ ከፌዴራል መንግስት ጋር ይዞ በህግ እየመራ ነው ተብሎ ነው የሚታሰበው።
ጊዜያዊ መንግስቱ። ያ ቡድን ከጊዜያዊ መንግስቱ ውጪ ነው። በጀት ለዛ ቡድን ይሰጣል ብዬ አላምንም።
በቀጥታ ከፌዴራል መንግስት ባይላክም ከጊዜያዊ አስተዳደሩ ግን እየደረሰ ያለው ለእነሱ ነው።
አዎ፣ ይሄ ብዙ ነው ችግሩ፣ ውስብስብ ነው በመሰረቱ። ግን አሁን ከኤርትራ ጋር ያለው ግንኙነት አሁን የተፈጠረ ሳይሆን ያው እንግዲህ ቅድም ገልጸናል፣ የቆየ ነው። TPLF እንደ TPLF በሙሉ ለሻዕቢያ አሽከር ሆኖ የሻዕቢያን ተልዕኮ እንዲያስፈጽም ሆኖ ነው የተሰራው በነ ስብሀት እንዳይደራደሩ። እንደውም ይሄ ዋነኛው አንድ ለትግራይን ህዝብ ነፃ አወጣለሁ ብሎ የተቋቋመ ድርጅት ዋነኛ ዓላማው ግን የኤርትራ ነፃ መውጣት ነው፣ የኤርትራ መገንጠል ነው። የኤርትራ ጥያቄ የቅኝ ግዛት ጥያቄ ነች ብሎ መጻፍ ነው። አዎ፣ እና ከዚህ በላይ ጠላትነት የለም። አሁን ገንዘብ እንዲያደርጋሉ እንደዚህ የምትዩ ከዚህ በላይ አይገልጸውም። ይሄ አሁንም ወደዛ እየተመለሱ ነው ሰዎቹ። ወደዛ ደግሞ የሚመለሱት ቀጥሎ ለሚመታቸው እነሱን ብቻ ሳይሆን ትግራይን፣ የትግራይ ምድርን የጦርነት አውድማ አድርጎ እነሱንም ለሚያጠፋቸው ኃይል ነው ከእሱ ጋር ለመሻረክ እየሰሩ ያሉት። ይሄ suicide ነው፣ ራስን እንደ መግደል ነው ለ TPLF። እንግዲህ ነገ ቀስ ብዬ ሸውደዋለሁ። ያው በሽወዳም እንትን ያለ ስለሆነ ድርጅቱ እንዲህ ካደረኩ በኋላ ካሸነፍኩ ሸውደዋለሁ። ያም እንደዛ ብሎ ነው የሚመጣው። ያም ተወው ግድ የለም TPLF እንዴ game over ብሎ እኮ TPLF የሚባል ከዚህ በኋላ አያንሰራራም ብሎ ደስታውን ጭፈራ ሲገልጽ የነበረ እኮ ነው ኢሳያስ እንትኖችን ሰብስቦ። እና አንዱ ለሌላው አጥፊ ነው፣ ምንም ጥያቄ የለውም። አሁን ግድ የለም አብረን እንስራና በኋላ እንጠፋፋል።
ታደገ ነው። አሁን እኮ ራሳቸውን ለማዳን ካላቸው ፍላጎት ይመነጫል እንጂ ህዝቡ እኮ በምን ያህል ልክ ሻዕቢያ ለትግራይ ህዝብ ወዳጅ ሊሆን አይችልም፣ ሆኖም አያውቅም። በተለይ ደግሞ 93 ላይ የተገነጠሉት የህወሀት ከፍተኛ አመራሮች የነበሩት even እነ ጀነራል ሳሞራ የሚሉት እኮ ከሻዕቢያ ጋር መስራት ማለት የውርደት ውርደት ነው ብሎ ነው የሚገልጹት። እና ምናልባት አሁን ያሉት ሰዎች ራሳቸውን ለማዳን ቺ ሁልጊዜ የምንላት ነገር አለች፣ ማምሻም እድሜ ነው በሚል ስለሚኖሩ ሌላ ሰው ብቻ መስዋዕት ይሁንላቸው እንጂ ስለ ራሳቸው ብቻ ህይወት ስለሚያስቡ ከዛ አንጻር ነው የሚመስለኝ ከሻዕቢያም ጋር ሊያደርጉት የሚፈልጉት ምንድን ነው የሚባለው ወዳጅነት።
አይተውታል።
በተለይ ደግሞ የኮንትሮባንዱም ጉዳይ አለ፣ ወደ ኤርትራ የሚላክ ወርቅ አለ ይባላል፣ በየጊዜው የምንሰማው መረጃ ነው። እነዚህን ሁሉ ግምት ውስጥ በማስገባት ወዳጅ ለመምሰል የሚደረግ ጥረት ካልሆነ በስተቀር መሰረት እንደሌለው እናውቀዋለን።
ትክክል ነው። ይኸውልሽ ለመምሰል ደግሞ even ለመንግስትም even ለኢትዮጵያ ሕዝብም እንዲመስል ይሄ ጦርነት የሚያደርግ ኃይል ሁለት ነገር ነው የሚጠቀመው። አንዱ ማስፈራራት ነው። በቃ deter ማድረግ አለኝ፣ ያው ከጀርባ ሻዕቢያ አለ፣ ፋኖም አለ፣ በዚህ በኩል ሸኔም አለ። በቃ እንደዚህ አለሁ እኔም ይሄን ያህል ቁጥር ትጥቅ ያልፈታ ኃይል አለኝ፣ አዎ ይሄንን ይዤ አለሁ ብሎ ይሄ በፓርቲው ላይ የተወሰደው በምርጫ ቦርድ እርምጃ፣ እነዚህ ነገር እነሱን ተጠያቂ ለማድረግ የተዘረጉ የህግ አካሄዶች፣ የእነሱ ገንዘባቸው፣ ይሄ ፎቃቸው የመሳሰለው ይሄንን ለመከላከል አንዱ ማስፈራሪያ ነው የሚያደርጉት። በቃ እምቢ ካልከኝ ከሻዕቢያ ጋር፣ እምቢ ካልከኝ ከፋኖ ጋር እሄዳለሁ አይነት ነገር። ይሄ የመጀመሪያው ምርጫቸው ነው በመሰረቱ። እንዲህ አድርገው okay እነዚህ ሰዎች አሁን በውጥረት ደግሞ አሁን ጊዜውን አስቢ። እዚህ ጋር ሸኔ አለ፣ እዚህ ጋር ፋኖ አለ። ኢትዮጵያ መንግስት ደግሞ የባህር በር ለማግኘት እየተሯሯጠ ነው። ይሄ የሚያስከትልበት ከዚህ ከግድቡም ከምን ጋር ደግሞ እነ አልሲሲ መጣሁ በቃ ይሄንን ነገር ኢትዮጵያን አጠፋለሁ እንደዚያ አንበረክካለሁ የሚሉ በእነዚህ በባንዳዎች እነሱን ቀጥረን ይቺችን አጋጣሚ ተጠቅመን ጫና ያለበት መንግስት ነው፣ አዎ እናስፈራራውም የሚል እንዳለበት መገመት ያስፈልጋል። ትልቁ ፕሮፓጋንዳው ይሄ ነው። አሁን ትልቁ ይሄ እንዲታይ እንዲታወቅላቸው ይፈልጋሉ። አየሽ፣ ከሻዕቢያ ጋር በሚስጥር ያደረጉትን ስብሰባ ሁሉ ይፋ ያደርጉታል።
እንዲህ ጀነራሎች ከሌ ከሌ የሚባሉ ኤርትራ ሄደው ተሰብስበው ምናምን ይሄ እንግዲህ
በሚስጥር በድብቅ እንደወጣ ተደርጎ
ተደርጎ፣ አዎ፣ ልክ የሆነ አካል እንደደረሰበት ተደርጎ እንደዚህ እንደዚህ የምትደረግ ነገር አለች። እሱ
አዎ፣ ደግሞም ህዝቡ ወደ ፌዴራል መንግስት side አድርገዋል። ምናልባት አይተው ከሆነ በቅርቡ ወደ ሳምሪ አካባቢ ያሉ ሰዎች ሰልፍ ወጥተው ተሰብስበው የፌዴራል መንግስት ሁሉ ይግባልን
ሰራዊቱ ይውጣ፣ ይሄ የዛ
ሰራዊቱ ይውጣ፣ የፌዴራል መንግስትም ይግባልን የሚል ግልጽ የሆነ ጥያቄ ማቅረብ ሲጀምሩ ነው ይሄ የምንለውን የድብቅ ወይም ሾልኮ እንደወጣ ተደርጎ ሀሳቡ የሚንጸባረቀው፣ ከሻዕቢያ ባለስልጣናት ጋር ወታደሮች ጋር ተገናኘን የሚል ነገር ከህዝቡ የሚመጣውን በጣም አስፈሪ የሆነውን ጫና balance ለማድረግ ይሄ አጀንዳ ፈጥሮ ሀሳባቸውን የማስቀየር ጉዳይ የህዝቡን አይነት አካሄድ ይሄዳሉና ይኸው ነው ትላንት የነበረውን system እየተጠቀሙ እንደሆነ፣ ግን ደግሞ ህዝቡ ከዛ አልፎ ሌላ ምንድን ነው ላቅ ያለ አስተሳሰብ ላይ ገብቷል። ወጣቱ በእነሱ በየትኛውም በሚያነሱት በሚፈጥሩት የየዕለት አጀንዳ ጉዳዩ እንዳልሆነ እያሳያቸው ነው። እና ግድ ነው፣ ሁሌ እንደምንለው እንግዲህ የየቀን አጀንዳ እየፈጠሩ እድሜያቸውን ማራዘም ይፈልጋሉ። ግን ደግሞ ህዝቡ ከዚህ በኋላ እነሱን የሚቀበልበት ሁኔታ ውስጥ እንዳልሆነ አረጋግጧል። ከውጭ ያሉትም የዲያስፖራ ማህበረሰብም ምናልባት ሰሞኑን ሰምተህ ከሆነ የአውሮፓ ተጋሩ ማህበር መግለጫ አውጥተዋል። በዚህ በተለይ በሳምሪ ላይ የተደረገውን ነገር በመቃወም መግለጫ ሲያወጡ ሰምተናል። እንዲህ ያው ፀሐይዋ ዞራባችኋለች በሚል መደምደም እንችላለን። የዛሬን እዚህ
አዎ፣ እንትኑን ጦርነት ያው አንዱ ያነሳነውን ነገር ይሄ እውነት ጦርነት ይነሳል ወይ ያሰጋል ወይ? አሁን ብዙ ሰው እንደገና ደግሞ አሁን ከኤርትራ ጋር እንደዚህ ምናምን የሚል አለ፣ በየቦታው እንሰማለን። ያው ሚዲያም ላይ ይሄ ነው እንዲጎላ የተደረገው። ጦረኛ ነው፣ ወደ ጦርነት እየሄደ ነው ምናምን ነው የሚሉት እነ መሳይ ወጥተው፣ በሌላ በኩል ደግሞ በተጀመረ እናሳያቸዋለን ሁሉ እኮ ይላሉ። ለምን መሰለሽ የ TPLF ን ጦርነት የመከት ነው እኛ በፕሮፓጋንዳ እንትን ስላልን ነው። አሁን ግን እስቲ ይዩት አይነት ነገር as if በቃ እነሱ ስለከዱ ባንዳ ስለሆኑ ኢትዮጵያ እንደምትሸነፍ እንዲህ ቋምጠው የሚጠብቁ እንዲህ አይነት ትንታኔ የሚሰጡ ሰዎች አሉ። የመጀመሪያው ነገር ጦርነት የመነሳት እድሉ እንደኔ እነዚህኑ ባንዳዎችን መሳሪያ እያቀበሉ እነዚህን ከፊት አስቀድመው እንትን ይላሉ እንጂ ወደ ጦርነት አይገባም ሻዕቢያ። አንዱ ይሄ ነው። ሁለተኛ ግን ሰዎች እንደሚያስቡት አሁን እንደ ትናንትና ቦታ ቆመው የሚያስቡ ሰዎች አሉ። በተጀመረልን በቃ እኛ እንደውም ይሄ የአማራ እንትን አንድ እየወጣ ከእንትን ይልቅ ከመልእክትነት ይልቅ ወደ ቀልድነት ያደላ የሚያወራ አለ። ማሩሸት ነው ስሙ፣ ማሩሸት። እና ምን ይላል እሱ? አብይ ኤርትራ ሲሄድ እኛ 4 ኪሎ ይላል። ኤርትራ አሁን እነዚህ የሚካሄዱ ውጊያዎች ከሉዓላዊነትን ለማስከበር ከሌላ ሀገር ጋር የሚደረጉ ውጊያዎች አሁን እንደተባለው በድንበር እግረኛ አሰልፎ ሄዶ እንደዚህ እንደዚህ የሚደረጉ ውጊያዎች ናቸው ብሎ ማሰብ በጣም ኋላ ቀርነት ነው። የኢትዮጵያ መንግስት ለምሳሌ አሰብን ቢፈልግ፣ አሰብን በኃይል መያዝ አለብኝ ቢል ሄዶ አስመራ ተዋግቶ እዚህ ዛላምበሳ ላይ በዚህ ገብቶ በምናምን እነዛ ተራሮችን አስለቅቆ ምናምን ሊሆን ይችላል ብሎ መገመትም በጣም ኋላ ቀርነት ነው በመሰረቱ። አዎ። ስለዚህ ቢነሳም እንደዚህ እንደሚባለው አይነት ነገር እግረኛ አሁን ለምሳሌ ቢነሳ ጥሪ ቢያደርግ የሚመጣለት ሰው የለም ምናምን ብለው ነው እንዶ ባየን የሚሉት እነዛ ኢትዮጵያ ስትወድቅ ማየት የሚፈልጉ ሰዎች ማለት ነው። አይደለም፣ በቃ እንደዛ እንዳሉት ነው ዶክተር አብይ እንዳሉት።
ቅድም የሰማነው እውነት አለ።
አዎ፣ የምንገዛቸውን መሳሪያዎች ሁሉ ማምረት ጀምረናል። በአንጻሩም ጠላታችን በምን ቁመና ላይ ነው ያለው? ይሄ ወደ ጠላትነት ቢገባና ውጊያ ቢከፍት ግልጽ ነው። ይሄን ተሸክሞ የሚዋጋ ኢኮኖሚ ያለው ወይ መሳሪያ ያለው ወይ ምናምን ምናምን ማለት ይቻላል። ለማንኛውም ሰላም ነው ኢትዮጵያ ውስጥ ያለው።
ከዚህም ቀደም እኮ አሁን የምንለው ለሻዕቢያም ለህወሀቶችም ይዋጋ የነበረው ትውልድ ነቅቷል እኮ። ህዝቡ ራሱ ይህንን ጥያቄ አይቀበልም እንኳን አይደለም ለመዋጋት። እና የኢትዮጵያ መንግስት ብቻ ሳይሆን ይህን ጦርነት አለመፈለጉን ሲናገር የሰማነው ህዝቡም ፍላጎት እንደሌለው ስለሚታወቅ እነሱ ለየቀን አጀንዳቸው ከመጠቀም በዘለለ ወደ ተግባር የሚገቡበት ሞራልም ጉልበትም እንደሌላቸው አሳምረው ያውቃሉ። እና በዚህም አለ በዚያ ያው ኢትዮጵያ እንደለማች ትቀጥላለች። እነሱ ደግሞ በዛው በፕሮፓጋንዳቸው ይኖራሉ። ግን ህዝቡ ግን ያው የራሱን እርምጃ ይወስዳል ብለን እናስባለን። ዛሬም ተመልሶ ወደ ጦርነት የሚያስገቡትን ህዝብ ከጎናቸው እንደማይሰለፍ ተስፋ እናደርጋለን።
አዎ፣ እና የአድዋ በዓል እየቀረበ ነው። ያው ኢትዮጵያ በጀግንነት ትልቅ ድል አስመዝግባ መጨረሻ ላይ የአዲስ አበባው ስምምነት የሚባል ከአድዋ ድል በኋላ የተፈረመው ጣሊያኖች ውጫሌ የውጫሌ ውል አንቀጽ 17 ሰርዘው ኢትዮጵያን ጥገኛ የሚያደርገውን ነገር ሁሉ አጥፍተው ኢትዮጵያን እንደ ነፃ መንግስት እንቀበላለን ብለው ፈርመዋል። በኢትዮጵያ ጉልበት ማለት ነው። መቼም ቢሆን ኢትዮጵያን የሚዋጋ ኃይል የውስጥም የውጭም ቢሆን በኢትዮጵያ የበላይነት፣ በኢትዮጵያ interest ላይ ተመስርቶ ይፈርማል። የሆነ ነገር ቢነሳም ማለት ነው። ይሄ የኢትዮጵያኖች ልምድ ነው። የዛሬው ትውልድም ይሄን የሚያደርግ ቁመና ላይ ነው ያለው።
አድርጎታልም። ትላንት በፕሪቶሪያ ስምምነት
በፕሪቶሪያ አድርጎታል። ይቀጥላል። ሌላውም መጥቶ ተመጥቶ ይፈርማል። እንደዚህ አይነት ነገር ይሄ ነው የኢትዮጵያኖች መገለጫ። አድዋ ይደገማል። ሌላ ሙከራ ቢደረግ ግብጾች እኮ አሁን ከኢትዮጵያ ጋር መጋጨት አያዋጣንም፣ ትክክል አይደለንም፣ የኢትዮጵያን እንትኖች በመርዳትም ጊዜያችሁን አታባክኑ፣ ሀብታችንን አታባክኑ፣ ከኢትዮጵያ ጋር ብንደራደር ነው የሚሻለን እኮ ብለዋል እኮ ሚዲያ ላይ።
ኢትዮጵያን ጠላቶች አለመደገፍ ነው
አለመደገፍ ነው የሚያዋጣን፣ ምንም በቃ ገንዘብ ብክነት ነው እኮ ብለዋል። እንደዚህ ነው ኢትዮጵያዊነት። ስለዚህ ይሄ ይቀጥላል።
እናመሰግናለን። እንግዲህ ለዛሬ የነበረን እዚህ እናብቃ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።